اللهم عافني في بدني، اللهم عافني في سمعي، اللهم عافني في بصري، لا إله إلا أنت. اللهم إني أعوذ بك من الكفر والفقر، وأعوذ بك من عذاب القبر، لا إله إلا أنت። ጌታዬ ሆይ፣ አንደበቴን ጤነኛ አድርግልኝ፣ ጆሮዎቼንም ጤነኛ አድርግልኝ፣ አይኖቼንም ጤነኛ አድርግልኝ። ጌታዬ ሆይ፣ አንተን ከመካድና ከማጣት ባንተ እጠበቃለሁ። ጌታዬ ሆይ፣ ከቀብር ቅጣትና ከጀሃነም ቅጣትም ባንተ። أمسينا على فطرة الإسلام وكلمة الإخلاص وعلى دين نبينا محمد صلى الله عليه وسلم وعلى ملة أبينا إبراهيم حنيفا مسلما وما كان من المشركين. أمسينا وأمسى الملك لله والحمد لله، لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. ربي أسألك من خير ما في هذه الليل وخير ما بعده، وأعوذ بك من شر ما في هذه الليل وشر ما بعده. ربي أعوذ بك من الكسل وسوء الكبر. ربي أعوذ بك من عذاب في النار وعذاب في القبر. السلام عليكم። كلمتان ሁለት ቃላት፣ حبيبتان إلى الرحمن በአላህ ዘንድ ተወዳጅ የሆነች፣ خفيفتان على اللسان ለምላስ ቀላል የሆነች፣ ثقيلتان في الميزان ሚዛንን ከፍ የምታደርግ። من هي? ማናት እሷ? بدي جواب መልስ እፈልጋለሁ። يلا عبوا التعليق بالتسبيح።
من هو ربك؟ الله. ورسولك؟ محمد. ما كتابك؟ القرآن. وما دينك؟ الإسلام.
በአራት ግድግዳዎች መሀል ራሳችንን አጥረን የፀሐይ ብርሃን እንኳን ማየት እያማረን የማናይ፣ ፍላጎታችንን ገድበን፣ ከቤተሰቦቻችን ርቀን፣ ራሳችንን አጨናንቀን፣ ሞት የሚባለውን ነገር ረስተን ስንቶቻችንን በዚህ ሁኔታ ውስጥ ያለ ነው? እስከ መቼ እንደምንኖር ሳናውቅ ለነገ ለነገ ለነገ፣ ዱንያ ዱንያ ዱንያ፣ ነፍስያችን ነገ እስክትከሰን ድረስ ከሚገባው በላይ ራሳችንን ማጨናነቅ፣ ወይ ደግሞ ስራችን አያምር፣ ለነገ የሚሆን ጥሩ ስራ የለን፣ ጥሩ ስንቅ የለን። ጓደኞቻችን፣ ቤተሰቦቻችን፣ ስንት የምናውቃቸው ሰዎች ወደዛኛው ዓለም እየነጎዱ ከፊት ለፊታችን እየሄዱ እኛ ላይ እንደሚመጣ ግን ረስተን በምላሳችን ሰውን እንዘልፋለን፣ እንሳደባለን። አንዲት እህታችን ጋር እዚህ ቁጭ ብለን እያወራን ገና እግሯ ወጣ ሲል እሷን ማማት እንጀምራለን። ከሁለቱም ሀገር ከሳሪ መሆን ግን አያሳዝንም? السلام عليكم። ما هو دعاء الكرب? የጭንቅ ጊዜ ዱዓ ምንድን ነው? كان الرسول عليه الصلاة والسلام يقولها ረሱል عليه الصلاة والسلام ይሉት የነበረው يجيب لنا فرج بإذن الله سبحانه وتعالى ደስታን የሚያመጣልን በአላህ ፍቃድ። قولوها معي ከኔ ጋ በሉ። لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم. وبعدها ندعي الدعاء اللي نبغاها። ከዚህ በኋላ የፈለግነውን ዱዓ ማድረግ እንችላለን። اللهم شل عني الهم والغم، اللهم احفظ بلادنا وشعبنا، اللهم احفظ بلاد المسلمين في كل مكان، اللهم ارزقنا رزقا من حيث لا يحتسب، اللهم احفظ أهلنا. السلام عليكم። አንዴ እንዳታልፉኝ። ብዙ ጊዜ ስለ ሃይማኖት ጉዳይ አዘውትሮ የሚናገር ሰው፣ የሚያስተምር ሰው ስታዩ፣ ሌላ ጊዜ ደግሞ ስለ ሀገር ፍቅር ሲሰብክ፣ ለሀገሩ ስላለው ፍቅር ሲገልጽ፣ ሁሉም ሰው ሀገሩን መውደድ እንዳለበት ሲናገር ስታዩ comment ላይ እንደማየው ከሆነ በጣም ይገርማችኋል። ለምን? የሁሉም ሃይማኖት ተከታይ እኮ ሀገሩን ሊወድና ሊያከብር ግድ ይለዋል። ምክንያቱም እዛ እሱ የሚኖርበት ሀገር ላይ ሃይማኖቱን የሚመለከት ነገር ስላለ፣ ለምሳሌ ቤተ አምልኮዎችን ብንወስድ፣ ታሪካዊ መጽሐፎችን፣ ቁርአንን፣ እንዲሁም ደግሞ የሃይማኖት አባቶችን፣ ህፃናቶችን፣ እነዚህ ነገሮች ሁሉ እኮ የሚኖሩት ሰላማቸው እንደተጠበቀ የሚቀጥለው ሀገር ሰላም ስትሆን ነው። ስለዚህ ሁሉም ሰው ሀገሩን አንድ ሆኖ ሊጠብቅ ይገባዋል። ለሀገሩ ዘበኛ ሊሆን ይገባዋል። ሀገሩን መውደድ ግድ ይለዋል ማለት ነው። ይሄው ነው።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليث الغاب في الحرب، أنا درع لأوطاني، أنا حامي حمى الشعب، أنا المسلم، الله الله، أنا المسلم، الله الله، أنا المسلم قلبي خافق دوما.
السلام عليكم. قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሻው ቀን ያመነ ሰው መልካም ንግግርን ይናገር ወይም ዝም ይበል ነው ያሉት ረሱል عليه الصلاة والسلام። አንዲት እህቴ live ላይ በ comment የሚመክሯትን እህቶች ሳይቀር የስድብ ናዳ ታወርድባቸዋለች። በዚህ በአስቀያሚ ዘረኝነት ምክንያት ስሟን መጥቀስ አልፈልግም። በጣም የሚያስጠላ የሚያስጠላ የባለጌ ስድብ፣ ከሴት ልጅ የማይጠበቅ ስድብ። ቤተሰቦቻችን ስንት ለፍተው አሳድገውን ቪዲዮአችን በአሁኑ ሰዓት እየደረሳቸው ነው። በእኛ ምክንያት አንገታቸውን ቀና አድርገው መሄጃ ይጡ። ስንት ደክመው እዚህ አድርሰውን ዛሬ ላይ አለባበሳችንን ሁለ ነገራችንን አስተካክለን በምላሳችን ሰውን ከዞለምን የቱ ጋ ነው ትርጉሙ? ነገ ላይ እኮ ምንዳችንን በሙሉ ወስዶ ባዶ ሊያስቀሩን ይችላሉ። መጠንቀቅ አለብን። የምላስ ጣጣ በጣም ከባድ ነው። በጣም ልብ ይሰብራል ስድብ የሚባል ነገር ማለት ነው።
ቀና በል። ኪስህ ገንዘብ ሲኖር ገብተህ የምትመዘው፣ ከጎንህ ሰው አለ እንደ ልጅ ምታዘው። ብዙ አፋሽ አጎንባሽ በዙሪያህ ታያለህ ገና ሳታስነጥስ ይማርህ የሚልህ። ጥላ ላይም ቆመህ ጥላ የሚዘረጋ፣ የቆለፍከውን በር ሩጦ የሚዘጋ፣ ባቧራ ስትሄድ ከፊት ሳር አንጣፊ፣ ኪስህ ገንዘብ ካለ ሞልተዋል አጣፊ። አጣሁ ያልክ ዕለት ኪስህ ሲሆን ባዶ፣ አንተ በዚህ ስትሄድ እነሱ በማዶ፣ አይደለም እንቅፋት ስትውል ብታስነጥስ፣ ለሞት ብታጣጥር ሰው የለም የሚደርስ። ነገ ለሚነጋ ዛሬ ቀን ቢጨልም፣ እንኳን ያበላኸው እንኳን ያጠጣኸው የራስህ ጥላ እንኳ ካንተ ጋር አይደለም። እናማ ወዳጄ ኪስህን ደባብሰው፣ አለሁ ባይ ኪስህ የወደክ ለታ አንሺ ገንዘብህ ነው። አደናቅፎህ ብትወድቅ ሟጭሮህ ብትደማ፣ በማንም አትዘን ማንንም አትማ። መንገድ ሁሉ እንቅፋት በሆነበት ዓለም መነሳት ነው እንጂ መውደቅ ብርቅ አይደለም። ሰው ብታጣ ዛሬ አትዘን ወንድሜ፣ አግኝቶ ማጣትን ያስተምራል እድሜ። ሲኖርህ የኖረ ስታጣ ብታጣው፣ አለኝ ያልከው ወዳጅ ከፊት ባታገኘው፣ የዛሬ ውድቀትህ መማሪያህ ነውና ባጣኸው ሳይጨንቅህ ባለህ ላይ ተጽናና። መሙላት ቢቸግርህ ቀን እየጎደለ አታቀርቅር፣ ተነስ ቀና በል ቀን አለ።